ተመልካቾቻችን፣ ከኋላ እንደምትመለከቱት አሁን ያለነው ስፖርት ቤት ነው። የተገኘንበት ምክንያት ደግሞ በዋናነት ሰዎች ራሳቸውን ከጥቃት እንዴት ይከላከላሉ የሚለውን ልንመለከት ነው። በዛውም ደግሞ በሀገራችን ስላለው ስለ Thai boxing መረጃዎችን ልናገኝ ነው። ከአጠገቤ ባለሙያ ይገኛል። እሺ።
እንደምናለሽ ብርክቲ፣ እንኳን ደህና መጣችሁ። ከኤንቢሲ ቴሌቪዥን ፕሮግራም እንኳን ደህና መጣችሁ።
አመሰግናለሁኝ። እንኳን ደህና ቆየን። እንተዋወቅ።
ስሜ ማስተር ተሾመ እንስማ ይባላል። በሀገራችን የ Thai boxing የመጀመሪያው መምህርና መስራች ነኝ። እንዲሁም ደግሞ የኤምቲኤም Muay Thai ክለብ ባለቤት ነኝ ማለት ነው።
ዛሬ በዋናነት የተገናኘንበት ስለ ሰዎች ራሳቸውን እንዴት ይከላከላሉ ከጥቃት የሚለውን ልንመለከት ነው። ግን በመጀመሪያ ደረጃ Thai boxing ከኋላችንም እየተመለከትናቸው ነው። Thai boxing የምንለው ምንድን ነው? ምን አይነት ስፖርት ነው?
Thai boxing የታይላንድ traditional የሆነ ባህላዊ ስፖርታቸው ነው። ከ17ኛው ክፍለ ዘመን ጀምሮ እንደ ባህል ራሳቸውን ከተለያየ ጠላት ለመከላከል እንደ ባህል ይዘውት የመጡት ስፖርት ነው። አሁን ነው modernization ሆኖ እንደዚህ በ ring ውስጥ እንደምታዩ የመወዳደሪያ rule ኦች፣ ህጎች ተዘጋጅቶለት፣ boxing ጓንት ተዘጋጅቶለት አሁን ሰዓት በየትኛውም ዓለም ላይ ሰዎች ደግሞ እንዲወዳደሩበት የሆነው እንደዚህ ነው እና ስለዚህ የእነሱ ባህላዊ traditional ስፖርታቸው ነው።
በዋናነት ደግሞ ሰዎች፣ ሴቶች ብቻ አይደሉም፣ ህጻናትም ወንዶችም አሁን ላይ ራሳቸውን መከላከል መማር ያለባቸው ደረጃ ላይ ነው ብዬ አስባለሁ። ራስን እንዴት መከላከል ይቻላል? ወይም self defense የምንለው ምንድን ነው?
Self defense፣ ራስ መከላከል ብለን ስንነሳ በጣም ዘርፈ ሰፊ ነው። በጣም self defense ውስጥ ሁሉም ሰው ሊያውቀውና ሊረዳቸው የሚገቡት ነገሮች አሉ። የመጀመሪያው ነገር በአካል ብቻ አይደለም፣ በአእምሮም ነው። አንድ ሰው ራሱን ለመከላከል በአእምሮ ራሱ ምን መሆን አለበት? በጣም strong እና ጠንካራ መሆን መቻል አለበት። ስለዚህ physical ብቻ አይደለም። ስለዚህ ወደኛ ስፖርት በሚመጣበት ሰዓት ውስጡ ላይ ያለውን ፍርሃት ሁሉ እንዲያጠፋ እናደርገዋለን። ለምሳሌ እኔ እከላከላለሁ ወይ፣ ተከላክዬ መልሼ ማጥቃት እችላለሁ ወይ ብሎ ስጋት ይኖረዋል እና ያንን ሁሉ ነው እንዲያዳብር የምናደርገው training ውስጥ። ስለዚህ ወደ Thai boxing ስንመጣ ትክክለኛ በሰው ልጅ ላይ ከአቋቋሙ ጀምሮ ስትነሺ በትክክለኛ ሰው ልጅ አቋቋም ላይ የተሰራ ስፖርት ነው። ስለዚህ አንድ ሰው የራሱን ሰውነት የራሱን አካል ይዞ ራሱን የሚከላከልበት መልሶ ደግሞ የሚያጠቃበት ስፖርት ነው ማለት ነው።
ይሄ ነገር ግን ከኋላ እያየሃቸው ነው።
እኔ እንደውም በቃ ስሜታዊ ሆነሽ የምትገቢ እየመሰለኝ ነው።
ልግባ እያልኩ ነው። እንትን ብዙውን ጊዜ እንደዚህ አይነት ስፖርቶች ላይ ሲገባ ወይም ቦክስ የሚለውን ነገር ጭንቅላታችን ላይ ስናይ ወይም ቦክሰኛ ነው ብለን ስናስብ ተደባዳቢ አድርጎ የማሰብ ስሜት አለ። ሰዎች እንደዚህ አይነት ስፖርቶችን ከሰሩ በኋላ፣ ከተለማመዱ በኋላ ያንን ጉልበታቸውን ምን አይነት ቦታ ላይ ማሳየት አለባቸው?
ብዙ ጊዜ እንደዚህ አይነት ስፖርት፣ ዲሲፕሊን ስፖርት ውስጥ የሚሆኑ ሰዎች በጣም ራሳቸውን እያወቁ ይመጣሉ። Training በሚሰሩበት ሰዓት ያላቸውን strength፣ ያላቸውን skill እያወቁ ይመጣሉ። በዛ ሰዓት ላይ እንደውም more ምን እየሆኑ ነው የሚሄዱት? Calm እየሆኑ ነው የሚሄዱት። More በጣም ዲሲፕሊን እየሆኑ ነው የሚሄዱት እና አብዛኛውን ጊዜ በውድድር ራሳቸውን ለምሳሌ check እንዲያደርጉ እናደርጋለን። ያ አንዱ መመዘኛ ውድድር ነው። የሰሩትን ነገር competition ይዘጋጃሉ። አገር ውስጥ አለ፣ international ውድድሮች አሉ። እነሱ ላይ ወጥተው ደግሞ ራሳቸውን ምን ያህል ሰርቻለሁ፣ ምን ያህል የሚለውን ነገር measure እንዲያደርጉ እናደርጋለን ማለት ነው።
ምን ያክል Thai ቦክሶችን ተወዳድረህ ታውቃለህ?
እኔ almost ወደ ሶስት አራት ውድድሮች አድርጌያለሁ።
አገር ውስጥ ነው?
ውጭም አድርጌያለሁ፣ አገር ውስጥም አድርጌያለሁ። እኛ ሀገር ላይ የመጀመሪያውን የምስራቅ አፍሪካ ውድድር የሚያዘጋጀው እኔ ነበርኩኝ እና አብሮኝ ከኔ ጋር የተማረ ኡጋንዳዊ ቲሞ ኪንግ የሚባል ልጅ ነበር። ከእሱ ጋር ነበር የተጫወትነው። It was nice በጣም።
ስለዚህ ልግባና ልሞክር እንዴ?
ኪሎዬን ባስተካክል ይሻለኛል ከአንቺ ጋር።
አይ ችግር የለውም፣ ታለማመደኝና እንዴት ነው ታስባለህ?
ሀሳቡ መልካም ነው፣ ግን ይሆናል ብለሽ ነው?
በእኔ በኩል ስለ self defense ያነሷቸው ሀሳቦች በቂ ናቸው ብዬ አስባለሁ። በአንተ ጋር ግን መነሳት አለባቸው ብለህ የምታስበው ነገር ካለ ወይም ደግሞ እኔ ያላነሷቸው ካሉ ታነሳልኝ ደስ ይለኛል።
እነዚህ real combat ኦች ናቸው። Eight limbs ይባላሉ እና Thai boxing ላይ like እነዚህ በጠንካራ የምንጠቀማቸው እነዚህ በክርን፣ በጉልበት፣ በመያዝ፣ በመያያዝ፣ በመጣል የምንጠቀማቸው ቴክኒኮች አሉ Thai boxing ውስጥ። ስለዚህ አንድ ሰው only thing ይሄ fighting skill ብቻ አይደለም፣ በዛ ውስጥ ራሱን መከላከል በደንብ ይለማመድበታል። ስለዚህ የትኛውም ማህበረሰብ መቶ ይህን training መስራት ቢፈልግ ራሱን fit ማድረግ ይችላል። በአጭር ጊዜ within 3 ወር 6 ወር ውስጥ ጥሩ experience ይኖረዋል።
አሁን እዚህ ጋር የምታያቸው ልጆች በጣም fit ናቸው፣ ጎበዝ fighter ኦች ናቸው። እና ሌላውም ሰው ቢሰራ በተለይ እኔ recommend አደርጋለሁ እና
ስፖርት ውስጥ መቀላቀል ባይፈልጉ እንኳን በተፈጥሮ የሰው ልጅ ራሱን መከላከል ስላለበት ብቻ እንደዚህ አይነት ስፖርቶች ውስጥ መምጣት አለበት።
ስፖርቱ only not ድብድብ ብቻ አይደለም፣ art ም አለ። ለምሳሌ sparring fight ኡን የማይፈልግ art ኡን መስራት ይችላል። ፊልም movie actor ኦች ይቻላል። Only ድብድብ ብቻ አይደለም። ስለዚህ ኢንዱስትሪው ሰፊ ነው። ተወዳዳሪ የሚሆን የሚፈልግ ይኖራል as a profession። በዛ ውስጥ ደግሞ ለምሳሌ በውጭ ዓለም ላይ ብዙ actor ኦች ለምሳሌ እነ ቶኒ ጃን እናያለን አይደል? እነ ስኮት አድኪንስ እናያለን። Martial art movie ነው የሚሰሩት። ይቻላል።
ምን ያክል ጊዜ እዚህ ስፖርት ውስጥ ቆይታ አደረግ?
በፈረንጆች ከ2015 ጀምሮ እስካሁን እንግዲህ እዚህ ስፖርት ውስጥ ነኝ ያለሁት።
እዚሁ Thai boxing ውስጥ ማለት ነው።
Thai boxing ውስጥ፣ በቀጣይ ያለውን ባላቅ።
በዓለም አቀፍ ደረጃ ተቀባይነት ውስጥ ምን ይመስላል? ሀገራችን ውስጥ ያለውን ነግረኸኛልና ዓለም አቀፍ ደረጃ ላይ ያለው ውስጥ ተቀባይነት እንዴት ነው?
ዓለም አቀፍ ላይ ስንሄድ በጣም ትልቅ ኢንዱስትሪ ነው። በጣም ግዙፍ ኢንዱስትሪ ነው። የዚህ የ combat sport በጣም ሰፊ ኢንዱስትሪ ነው። ብዙ ትልልቅ promoter ኦች አሉበት፣ ትልልቅ ገንዘቦች አሉበት፣ ትልልቅ በጣም እና ብዙ አትሌቶችም አሉ። አፍሪካ ላይ እንኳን ብንሄድ፣ ኬንያ ላይ ብንሄድ እነ ኬቨን አሉ። ኡጋንዳ ላይ ብንሄድ እነ ኡመር ሰመታ፣ እነ ጎሎላ አሉ፣ ኦዶቺ ሮናልድ አሉ። Even የኡጋንዳ ልዕልት Prince ጆን፣ እንግዲህ የልዕል የንጉሱ ልጅ ማለት ነች። She's a fighter፣ Thai boxing fighter ነች። በሌላው ሀገር ላይ በጣም popular ነው። ውድድሮች ላይ ትልልቅ እንኳን እንትኖች ሲቀርቡ ታያለሽ። ለምሳሌ የአሜሪካው በፊት ፕሬዚዳንት ዶናልድ ትራምፕ ሲቀርቡ ታያለሽ። ውድድሮች ላይ ትልልቅ celebrity ዎች ይቀርባሉ እና almost በጣም ተቀባይ ነው፣ popular ነው ማለት አሉን። International ተወዳዳሪዎች አሉ። ቅርብ ጊዜ ተወዳድረውም የመጡ አሉ። Almost ሶስት አራት ተወዳዳሪዎች አሉ። ይሄ ለስፖርቱ እድገት በጣም አንዱ መመዘኛችን ነው። ግን ያ ማለት 120 ሚሊዮን ያለበት ማህበረሰብ ያለበት ቦታ ላይ ብዙ ወጣቶችን ማፍራት ይቻላል። Even ለሀገር ራሱ income generate ማድረግ ይቻላል። እነዛ ወጣቶች ነገ internationally ተወዳዳሪ ሲሆኑ ለራሳቸው ለሀገራቸውም ምን ያደርጋሉ? Make money፣ ልክ እንደ አትሌቲክሱ ማለት ነው። ስለዚህ ብዙ ወጣት ቢሳተፍበት ጥሩ ነው ብዬ አስባለሁ።
ኢትዮጵያውያን ሆኖ የሌላ ዜግነት ያላቸው ኢትዮጵያውያን ሲሳተፉ አውቃለሁ።
አሉ።
አዎ። ስለዚህ እነሱንም ወደ ሀገራችን ጠርተን የእኛንም ልጆች በደንብ አሰልጥነን
በትክክል ትንሽ አሉ። ውጭ ላይ half ዜግነት ኖሯቸው አሉ። Professional የሚጫወቱ ልጆች አሉ። ግን ወደ ሀገር ውስጥ መጥተው በትክክለኛው መንገድ ከአዲስ አበባ ስፖርት ኮሚሽን ጋር ወይም ከኢትዮጵያ ፌዴራል ስፖርት እና ባህል ሚኒስቴር ጋር በጋራ በመሆን እውቀታቸውን ወይም experience ኣቸውን share የሚያደርጉበት መንገድ ብዙም አነስተኛ ነው እና እንዲህ አይነት ነገሮች ቢበረታቱ እነዚህ ወንድሞቻችን ደግሞ ታች ላሉት ደግሞ ተተኪ አትሌቶች experience ኣቸውን share ያደርጋሉ ማለት ነው እንጂ አሉ professional fighter ኦች አሉ፣ ብዙ አሉ።
ስለዚህ ማንኛውም ሰው መጥቶ እዚህ ይህንን ልምምድ መውሰድ ይችላል ማለት ነው።
በሚገባ።
እሺ፣ አመሰግናለሁ በጣም።
እኔም ከልብ አመሰግናለሁ። እንግዲህ እኛ ቤት መጥቶ Thai boxing መጥቶ ሳይሰሩ አይሄድም እና at least የተወሰነ ነገር self defense ምን ይመስላል፣ Thai boxing ምን ይመስላል የሚለውን ደግሞ ከዱሬሳና ከአብርሽ ጋር እንግዲህ ጥሩ ቆይታ ይኖርሻል ብዬ ተስፋ አደርጋለሁ ብዬ አስባለሁ።
እንዳልኩት ልገባ ነው።
በቃ እንግዲህ መልካም ጊዜ።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ።
እንዴት ነው? አጨብጭቤ ላቋርጣችሁ ወይስ እንዴት ናችሁ?
ሰላም ነው?
አለን።
እንዴት ነሽ?
አለን አለን። ለመሞከር ነው የመጣሁት።
ደስ ይለናል።
ይቻላል? እስቲ የተወሰነ ነገር ልይ።
Okay፣ እሺ። መልካም።
እሺ፣ እንተዋወቅ።
እሺ፣ እኔ አትሌት ዱሬሳ እባላለሁ። የሙይታይ ስፖርት fighter ነኝ።
ዛሬ እዚህ የመጣሁበት ዋነኛ ምክንያት ስለ self defense ወይም ደግሞ ሰዎች ራሳቸውን እንዴት ይከላከላሉ የሚለውን ነገር ለማየት ነው። መጀመሪያ ከ training እንጀምር።
ይቻላል።
ለምንድን ነው እነኚህ ነገሮች የሚደረጉት?
እነዚህ እግራችን ላይ injury እንዳይኖር፣ ግጭት ምናምን ስላለ እግራችን እንዳይጎዳ ለዛ ለዛ ይጠቅመናል።
ልክ ነኝ እንዴ ነገር?
ትክክል። አዎ።
መጀመሪያ ልክ ልንጀምር ስንል ሰላምታ አለ ዋ ይባላል። እንደዚህ እንቆማለን። ከዛ ሰላምታ እንሰጣለን። ወድ ከዛ እንቆማለን። አይ እግራችንን አንድ እንደዚህ ግጠሚ። ቀኝ እጅ አንድ፣ ቀኝ እጅሽን አንድ፣ ሁለት፣ ሶስት፣ አራት። ከዛ ልክ ፊታችንን እንሸፍናለን በደንብ። እጄ ፊት ለፊት አገጬንና ፊቴን በደንብ ይሸፍናል። ከዛ በኋላ kick፣ ለምሳሌ እኔ kick ባረግ እንዴት እኔን ይዘሽ ለመጣል እንደምትችይ ላሳይሽ አንዴ ማለት ነው። Okay። አብርሽን አንዴ። እሺ፣ እሺ፣ good. Kick, step, then ታች መጣል እችላለሁ ከፈለኩ ታች እግሬ ማለት ነው አድርጌ ማለት ነው።
እሺ።
Okay.
የአሁኑን ልሞክር እንዴ? አይሆንም። ሌላኛውን ከመጣል ውጭ ያለው።
እሺ፣ ና አብርሽ። እሺ፣ step, good. ልክ አንድ ሁለት kick አረግና አዎ ሆድ ላይ ይህ ማለት ነው። ቀስ ብለሽ እስቲ።
የቅድሙ ሳይሻለኝ አይቀርም ይሄ ነገር።
የቅድሙን እንሰራለን። እሺ።
እሺ።
እስቲ እግሬን ያዥና ከዛ በዛኛው እግር ይሄንን kick አዎ፣ ይሄንን kick መጣል ማለት ነው።
በዚህኛው እግሬ ነው?
አዎ፣ ልክ እግሬን ስትይዢ አንዴስ kick kick እዚህ ጋር Kick አድርገህ ልክ ሲይዝ normally እንደዚህ ካስኩኝ እጅሽ ፊቴ ላይ ይሆናል።
እኔ ልምታ? እንደዚህ ፊቴ ለመከላከል ነው።
ልክ እኔ እንደዚህ ካወረድኩኝ ፊቴ ላይ፣ ስለዚህ እግርሽን ሲይዝ ወዴት ነው? ወደ ላይ ማንሳት።
የመጀመሪያ ቀን ነው። አታብረረው።
Okay፣ ያዝ እግሬን ከፍ ለመጣል ማለት ነው። አሁን balance አሳጥፈሽ ነው የምትመጪው ማለት ነው።
አሳጥፌ። Okay፣ ከፍ ሳደርገው ያጥፋል እግርህ።
Balance አይኖረኝም ማለት ነው ያለ ግን እግሬ balance ከሆነ አሁን መሄድ እችላለሁ ማለት ነው።
ቁመት በልጠኸኝ ነው እንጂ።
Matter አለ።
እሺ፣ እኔ ልምታ።
እሺ፣ ልክ push፣ አይዞሽ፣ kick, okay, kick one, then kick ማድረግ ማለት ነው። አይዞሽ አይዞሽ አይዞሽ። እሺ ተነሽ።
የምር አልተረፍኩም እንዴ?
የምር አድርገሽ ሳይሆን ያው normal የስፖርት ባህሪ ስለሆነ። እሺ፣ አሁን አንቺ ሞክሪ እኔ ላይ ማለት ነው።
አንተንም አልችልም፣ ቁመት ረጅም ነው። ሌላ ሌላ። እሺ።
እኔ ለምሳሌ punch ሳረግ እንዴት ተከላክለሽ እንደምትገቢ ላሳይሽ አሁን። እሺ፣ ቀኝ እጄን ለምሳሌ ግራ እጄን ሳረግ አምልጪና punch። እሺ፣ ና አብርሽ፣ ና አንዴ አብርሽ። Step ሆዱ ላይ ማለት ነው። Step, then kick ማለት ነው። እስቲ punch punch ሳረግብሽ አምልጪና ሆዱ ላይ punch።
እሺ።
በዚህኛው እጅሽ ማለት ነው።
በዚህ ነው?
አዎ፣ እስቲ አንድ ከዛ kick።
እንዲህ ነው?
በዛኛው።
ኦ፣ በዚህ።
አዎ።
እሺ።
አንድ አንድ then kick, good። እስቲ አሁን ድገሚ። Hop፣ አንድ kick። ፊትሽን ልክ እጄ ፊትሽ ላይ ስለሚመጣ ወዴት መሄድ ማምለጥ ማለት ነው።
እንዲህ። እሺ።
ከእጅሽ ጋር ልክ እጄ ሲሄድ ምን አደርጋለሁ?
እንደዚህ ማለት ነው።
ያመልጣል ማለት ነው። እስቲ አንድ አንድ then kick, good። እስቲ አሁንም hop አንድ kick፣ አሪፍ። Hop አንድ kick, good። አሁንም አንድ kick፣ አሪፍ፣ good፣ አሪፍ። እሺ፣ አንድ punch then elbow ፊት ላይ ማለት ነው፣ አገጬ ላይ ማለት ነው።
እንዲህ ነው?
እስቲ አንድ ሁለት good። እሺ፣ እግርሽን አታንሺ። አሁን ምን አደርገዋለሁ? ልክ block እንዳደረኩ ገባሁኝ። እግሬ ምን አደርጋል? ጠጋ ነው የሚለው ወደ ውስጥ ማለት ነው። ስሚመታው እስቲ አንድ ሁለት good፣ አሪፍ።
በፍጥነት።
Hop step boom Good። እሺ፣ እኔ kick ሳረክ እንደ ቅድሙ ስመጣ ልክ block አድርገሽ እንዴት attack እንደምታደርጊ አሁን መለሰሽ ማለት ነው። እሺ፣ kick one፣ ልክ ማሳለፍ፣ then kick ማለት ነው።
እኔ ነኝ የምመጣው ወይስ አንተ?
አዎ፣ ልክ kick ሳረግ መያዝ።
እሺ።
አሁን እግሬን መወርወር፣ balance ማሳተሽ።
እንዲህ ከዛ Okay።
kick። እግርሽ ማለት ነው።
በእግሬ እንዲህ?
በዛኛው እግርሽ።
የትኛው?
Kick በዛ በቀኝ እግርሽ።
በዚህኛው ምንህን?
እዚህ ፊቴ ላይ፣ ሆዴ ላይ።
እንዲዘረጋል ብለህ ነው እግሬ?
በተመቸሽ ቦታ ማለት ነው።
እሺ።
Okay, hop፣ አንድ፣ አሃ፣ then kick። Good፣ አሪፍ፣ ጎበዝ ነሽ። Hop, go፣ አንድ፣ አሃ፣ hip ኦም።
አሁን አልቻልኩም።
Four, then
በቃኝ። አይ በቃኝ በቃኝ።
አልነካሽም፣ አልነካውሽም።
ኧረ ከዚህ በላይ አለው።
እሺ እንነሳ። Hop, step up። እጇ ከባድ።
ምን ያክል ጊዜ ሆነ?
እኔ እዚህ ስፖርት ላይ አሁን ወደ 4 ዓመት ምናምን ቆይቻለሁ።
የእውነት ምን አይነት ውድድሮችን ተሳትፈሃል?
የኢትዮጵያ ሻምፒዮን በ70 ኪሎ ሻምፒዮን ነበርኩኝ።
መቼ ማለት ነው?
ባለፈው ዓመት ማለት ነው። አሁን ደግሞ ለቀጣይ ውድድሮች እየተዘጋጀሁኝ ነው።
ከዋናው ጋኗ።
ከሀገር ውጭ እየተዘጋጀው ነው። አሁን ከሀገር ውጭ ለመወዳደር ማለት ነው እየተዘጋጀ ነው። ከማስተር ተሾሜ ጋር ሆኜ፣ እነሱ ስር ሆኜ ስፖርቱንም ለማሳደግ፣ ስፖርቱን በጣም ስለምወደው፣ ስፖርቱንም በደንብ የሚወደው አሰልጣኝ ስለሆነ እሱ በደንብ ብዙ ነገር እንዲያውቅ እንዲረዳ በጣም አግዞኛል። እኔ ደግሞ በአቅሜ ከሱ ጋር ሆኜ የምችለውን ለማድረግ እየጣርኩኝ ነው።
እስከ ዛሬ ስንት ውድድሮች ላይ ተሳትፈህ ታውቃለህ?
እስከ ዛሬ ሁለት ውድድር።
ትልልቅ ውድድሮች ማለት ነው። Okay፣ የምንና የምን?
የኢትዮጵያ ሻምፒዮን ሁለት ጊዜ ተወዳደረ።
ከዚህ በኋላ በዓለም አቀፍ ነው የምንገናኘው። አይ እድለኛ ነኝ ማለት ነው። በደንብ ከ professional ጋር ነው እንትን እያልኩ ያለሁት።
ወደዛ እየሄድኩ ነው፣ አልደረስኩም።
ስለዚህ ምን እንጠብቅ?
ወደፊት ያው ለሀገሬ ጥሩ፣ ሀገሬ ከሀገር ውጭ ጥሩ እንትን እንድታገኝ አቅሜን እየጣርኩኝ ነው። ጥሩ ነገርም አመጣለሁ ብዬ አስባለሁ። አሰልጣኝም በደንብ እያገዘኝ ስለሆነ በሱም ደግሞ በደንብ ስለምተማመን ያው በቅርቡ አዲስ ነገር ታያላችሁ ማለት ነው።
እንጠብቃለን። በአጠቃላይ ከመቼ ጀምሮ ነው የጀመርከው? ይሄ ስለ ከኪክ ቦክሲንጉም 4 ዓመት ብለኸኛል። እንትኑ ግን ከመጀመሪያ ጀምሮ ስትለማመዱ የነበረው ሂደቶችን እስቲ አስታውሰን።
ያው ብዙ ጊዜ ስፖርቱ አዲስ እንደ ሀገራችን በደንብ እንትን ስላላኔ popular ስላልሆነ ብዙ ሰዎች በደንብ እንትን አላሉትም። ግን በጣም ጥሩ ስፖርትና ተወዳጅ ስፖርት ነው። እኔ ሌላ martial art ላይ ነበርኩኝ። ስፖርቱን ስለሚወደው፣ ይህንን ስፖርት ስለሚወደው ከዛ ስፖርት ወደዚህ shift አድርጌ ነው የመጣሁት። ለምን? ጥሩ ተቀባይነት ስላለ፣ የዓለም አቀፍ ውድድሮች ምናምን ስላሉ እነሱን ለመወዳደር፣ አሁን ደግሞ ኦሎምፒክ ውስጥ ስለገባ ጥሩ ስፖርት ስለሆነ ያንን ነገር ይዤ መቀጠል ስለፈለግኩኝ ከሌላ martial art ወደዚህ መጣሁኝ ማለት ነው። በጣም ተወዳጅ ስፖርት ነው። ሁሉም ሰው፣ ሁሉም እድሜ ላይ ያለ ሰው መስራት የሚችልና ራሱን ለመጠበቅ ጥሩ ስፖርት ስለሆነ ሁሉም ሰው እንዲሳተፍበት በዚህ አጋጣሚ ጥሪዬን አቀርባለሁ።
በጣም አሪፍ። ከ Thai ቦክሱ በተጨማሪ እኔ አሁን በ defense ኡ ላይ ነው እንትን ያልኩት ያተኮርኩት። የ defense ቴክኒኮቹን አሁን እያሳየኸኝ ነበረ። ስፖርቱ ላይ ብቻ ነው የሚሰሩት ወይስ ከስፖርት ውጪ ላሉ ሰው ራሱን ለመከላከል የሚጠቀምበታል ወይስ እንዴት ነው?
በትክክል ስፖርቱ ላይ ሲሆን፣ አሁን ተወዳዳሪ ሲሆን ሊወዳደርበት፣ ለጤናው ደግሞ የሚሰራው ራሱንም ለመከላከል፣ ከተለያዩ አደጋዎች ራሱን ለመከላከል ደግሞ የተለያዩ member ኦች አሉን እዚህ ቤት ውስጥ፣ ራሳቸውን ለመከላከል፣ ከአደጋ ለመጠበቅ ሴቶች፣ ህፃናቶች፣ አዋቂዎች፣ ጥሩ performance ላይ ያሉት ሰዎች ደግሞ ተወዳዳሪ እንዲሆኑና ክለቡንም ሀገሩንም እንዲያስጠሩ የድርሻችን እየተወጣን ነው ማለት ነው።
ስለዚህ እንትን ላይ ቦክሰኛ ላይ ባይሆኑ እንኳን ራሳቸውን ለመከላከል ይሄ ስራ፣ ይሄ ስፖርት ጠቃሚ ነው ማለት ነው።
በደንብ።
ስለዚህ እኔ አሁን ቦክሰኛ ባልሆን እንኳን ራሴን ልከላከል።
ግዴታ ነው።
አሳየኝ።
ግዴታ ነው።
እሺ፣ የቀሩትን።
Okay፣ ጫቅታለን። Okay።
ሰላምታ አለን ለካ።
ሰላምታ አለ። እግራችን እንገጥማለን። Okay፣ እንደዚህ እጃችንን አድርገን እንደዚህ እናደርጋለን ማለት ነው። Good፣ አሪፍ። አሁን main back የሚባለው ማለት ነው ወደኋላ እየሸሸው መልሼ ማጥቃት ማለት ነው። ልክ አንድ አብሬሽ ላይ ሁለት ገባሁኝ፣ back አረጋለሁ፣ ማረግ ማለት ነው። በዛው እግር ላይ ማድረግ እችላለሁ። አንድ ሁለት back እግሩን እችላለሁ ማለት ነው። ታች ማለት ስለዚህ አንቺ የሚመችሽን ቦታ መርጠሽ ማድረግ ትችላለሽ ማለት ነው። እሺ፣ ሁለት punch፣ ግራ ቀኝ፣ አዎ፣ ግራ ቀኝ፣ ወደኋላ መሸሽ፣ then kick እዚህ ጋር kick። ልክ እግሬ ስመጣ ነው መሸሽ ያለብሽ። ምን አድርገሽ እግሬ ልክ ሊያርፍብኝ ወዴት ወደኋላ መሸሽ፣ ከዛ ምን መመለስ ማለት ነው። እስቲ go hop, one two kick። አሃ፣ በጣም አሪፍ። እስቲ go hop hop hop፣ በጣም አሪፍ። Go hop, step step ቦፕ፣ አሪፍ። Hop hop go hop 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 ወደ ወደፊት ወደፊት ያው ከዛ ምን ማድረግ ነው የሚመጣብኝን ነገር ማሳለፍ፣ then ቀኝ እጄ ወዴት ወደዚህ፣ then ማንሳት አሁን then punch ማድረግ እችላለሁ ማለት ነው።
የቅድሙ አመመችኝ።
እጅሽን ከፍ።
እሺ።
በዚህኛው እጅሽ block ማድረግ ወደዛ።
ኦ እንደዚህ።
አዎ።
እሺ።
አንድ፣ ከዛ ወዴት ወደ ውስጥ Then ማንሳት።
እንዲህ?
አሪፍ። እስቲ ድገሚ። አንድ step አሃ ኦም አሪፍ።
ትክክል ነኝ ግን አይደል?
አሪፍ።
እሺ፣ አሁን አንድ እንሞክረው።
Okay, go hop እኔ እሺ።
No፣ አንተ አንተ።
እሺ።
እሺ።
አንድ፣ እሺ፣ ሰንዝር። እኔ ነኝ አንቺ?
አንተ ሰንዝር።
እሺ፣ okay, hop አሃ ኦም good።
እሺ።
እሺ hop አሃ ኦም አሪፍ።
አመሰግናለሁ ስለነበረ ቆይታ። ተመልካቾቻችን፣ self defense ን በተመለከተ ወይም ደግሞ ራስን መከላከል እንዴት ይቻላል የሚለውን በተመለከተ የተለያዩ step ኦችን አሳይተናችኋል። እኔም ተዘርሬያለሁ በደንብ። የነበረን ቆይታ አዝናኝ እንደነበረ ተስፋ አድርጋለሁኝ። ስለነበረን ቆይታ አመሰግናለሁ። ቀሪ ኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሆኑ።